የአውሮፓ ሻምፒዮንስ ሊግ መድረክ የጥሎ ማለፍ ውድድሮችን ይዞልን መካሄዱን ቀጥሏል። ቡድኖች ወደ ሩብ ፍጻሜ ለማለፍ ከባድ ፍጥጫን በሜዳቸውና ከሜዳቸው ውጭ ያደርጋሉ። በእነዛም ጨዋታዎች የደርሶ መልስ ውጤቶች ኃላፊውን ይለይና ውድድሩ ደምቆ መካሄዱን ይቀጥላል። በዚህኛው ዓመት ቅርጹን ለውጦ የመጣው ሻምፒዮንስ ሊግ ለደጋፊዎች በርከት ያሉ ጨዋታዎች አዝናኝ ቢሆኑም ለተሳታፊ ቡድኖች ግን አድካሚ ነው ሲሉም ሰምተናል። ውድድሩ ከዓመት ዓመት አዝናኝነት ያለው ሲሆን የትኛውም ተጫዋች ይህ መድረክ ላይ ነግሶ የእግር ኳስ ሕይወቱን ማሳመር ይፈልጋል። አንድ ቡድን በአውሮፓ ውስጥ ከበርቴ ለመምሰል ቢያንስ የዚህን መድረክ ዋንጫ ከፍ አድርጎ መሳም ይጠበቅበታል። ኮከቦችም ቢሆኑ የዚህን መድረክ ዋንጫ ማንሳት የባላንዶር ውድድር ላይ ልዩነትን ስለሚፈጥርላቸው ዋንጫውን አጥብቀው ይፈልጉታል። ዛሬ በጥሎ ማለፉ ስለሚፋጠጡ ሁለት ቡድኖች እንቃኛለን። አብራችሁን ቆዩ። የየሊጋቸውን መሪነት ካባን በዚህኛው የውድድር ዓመት አጥልቀዋል። ኮከቦችን በስብስባቸው ይዘው ከጨዋታ ጨዋታ በአሸናፊነቱ ዘልቀዋል። በሜዳቸው ጨዋታ ሲኖራቸው አስፈሪ ግርማ ሞገስን ይላበሳሉ። አንዳቸው የዚህ መድረክ የዋንጫ ናፋቂ ሲሆኑ፣ አንዳቸው ደግሞ በውድድሩ ስድስት ጊዜ የነገሱና ከአውራዎቹ መካከል የተሰለፉ ገናናዎች ናቸው። ደም እስከ መስጠት የሚደርሱ ደጋፊዎች በሁለቱም ቡድኖች ውስጥ ኖረው ባንዲራዎቻቸውን ከፍ አድርገው ያውለበልባሉ። ፓርክ ደ ፍራንስ የመጀመሪያ ዙር ፍጥጫቸውን ያስተናግዳል። ፓሪስ ሳን ዠርሜን ከሊቨርፑል። ከዚህ ጨዋታ በፊት ስለ ሁለቱ ቡድኖች ወቅታዊ አቋም እንዲሁም ደግሞ የከዚህ ቀደም ግንኙነቶቻቸውን እንዳሰሳለን። አብራችሁን ቆዩ። ወቅታዊ አቋማቸውን ተከትሎ በጥሎ ማለፉ ገና ሲገናኙ በርካቶች ጨዋታውን በጉጉት መጠበቅ የጀመሩ ሲሆን፣ በሁለቱ ቡድኖች መካከል ያሉትም ተጫዋቾች ያላቸው ወቅታዊ አቋም ከጨዋታ እኩል አብሮ የሚነሳ ነው። ለምሳሌ ያህል እንኳን ብንመለከት በፔዤ በኩል ኦስማን ዴምቤሌ፣ በሊቨርፑል ደግሞ ሞሐመድ ሳላህ በየቦታቸው በአውሮፓ ምርጥ ብቃታቸውን እያሳዩ ከሚገኙ ተጫዋቾች ውስጥ የሚመደቡ፣ በ2025 የባላንዶር አሸናፊ ሊሆኑ ከሚችሉት ውስጥም እንደሚሆኑ ከወዲሁ እየተነገረላቸው ያሉ ተጫዋቾች ናቸው። ባለሜዳዎቹ ፓሪሰን ዠርሜኖች በዚህኛው የውድድር ዓመት በሊግ አንድ ምንም አይነት ሽንፈት ሳይቀምሱ እየተጓዙ ቢሆንም በአውሮፓ ሻምፒዮንስ ሊግ ግን የመጡበት መንገድ አሳማኝ ነበር ለማለት ይከብዳል። በሊጉ format ላይ 13 ነጥብን ይዘው 15ኛ ደረጃ ላይ መቀመጥ ለሻምፒየንስ ሊግ ጥሎ ማለፍ ለመግባት ሌላ ጨዋታን ለማድረግ ተገደው ከሀገራቸው ቡድን ስቴድ ብረስት ጋር መገናኘት ችለው ነበር። ብረስትን በድምር ውጤት 10-0 ማሸነፋቸው ደግሞ ዳግም አሁንም ለውድድሩ ምርጥ ተገማች ቡድን ያደረጋቸው ሲሆን፣ በጥሎ ማለፉ ሊቨርፑልን ማግኘታቸው ደግሞ ሌላ ትኩረትን ስቧል። ሉዊስ ኤንሪኬ ወደ ፔዤ ሲመጣ ከምንም በላይ የአውሮፓ ሻምፒዮንስ ሊግ ዋንጫን እንዲያሸንፍ ከቡድኑ ባለቤት ናስር አልከሊፍ ዘንድ ይጠበቅበት ነበር። ታዲያ አምና በውድድሩ እስከ ግማሽ ፍጻሜ ድረስ ተጉዞ በቦሩሲያ ዶርትሙንድ ቢረታም ይህ ደግሞ ሌላ የውድድር ዓመት ነውና ሌላ ተአምርን መስራት በዚህ ቡድኑ ውስጥ ይጠበቅበታል። ፔዤ የዚህኛው ዓመት በቡድኑ ውስጥ ያለው ጥራት ከፍ ያለ ሲሆን በፊት መስመር ውስጥ ብራድሌ ባርኮላ፣ አዲሱ ፈራሚ ክቪቻ ክቫራትስኬሊያና ኦስማን ዴምቤሌ ሊጣመሩ ችለዋል። የአማካኝ ስፍራው ላይ እንደ ጃኦ ኔቬስ እና ቪቲኒያ የመሰሉ ጥራታቸውና ብስለታቸው ላቅ ያለ ተጫዋቾች በመያዙ ቡድኖቹ ላይ ጫና እንዲያሳድሩ ይረዳቸዋል። በዛሬው ጨዋታ ታዲያ ultra ደጋፊዎቻቸው ቀይ ለባሽ የሆኑ የሊቨርፑል ተጫዋቾች ላይ ተጽዕኖ እንደሚያሳድሩ ሲጠበቅ Allez Paris የሚሉ ባነሮች ስቴዲየሙን ይሞሉታል። የአርኔ ስሎቱ ሊቨርፑል የሶስትዮሽ ዋንጫን የማሸነፍ ህልምን በዚህኛው ዓመት ያለው ይመስላል። ቡድኑ የእንግሊዝ ፕሪምየር ሊግን ዋንጫን የማሸነፍ ከፍተኛ ዕድል ያለው ሲሆን ለካራባኦ ካፕ ደግሞ የፍጻሜ ተፋላሚ መሆን ችሏል። ቡድኑ አምና ከየርገን ክሎፕ ጋር ሲለያይ አሁን ያለበት ደረጃ ላይ ይቀመጣል ብሎ ያሰበ ማንም አልነበረም። ምስጋና ይግባውና ለአርኔ ስሎት በሊቨርፑል ነገሮች ተቀይረው የሊጉን ዋንጫ ለማንሳትም እየተንደረደሩ ነው። ቡድኑ በዚህ ታላቅ ውድድር ላይ ስድስት ጊዜ መንገስ የቻለ ሲሆን በሀገረ እንግሊዝም ቀዳሚው ነው።
ሊቨርፑል ካለው የአውሮፓ ሻምፒዮንስ ሊግ ልምድ አንጻርም ከወዲሁ በደርሶ መልስ አሸንፎ ወደ ቀጣዩ ዙር ያልፋል የሚል ግምት የተሰጠው ሲሆን ለሉዊስ ኤንሪኬው ስብስብ ከባድ ጫና እንደሚያሳድሩም እየተነገረ ይገኛል። ሁለቱ ቡድኖች ለመጨረሻ ጊዜ በአውሮፓ ሻምፒዮንስ ሊግ የተገናኙት 2018-19 የውድድር ዓመት በምድብ ጨዋታ ሁለት ጊዜ የተገናኙ ሲሆን አንዳንድ ጊዜ ተሸናንፈዋል። በዛሬው ጨዋታ በፔዤ በኩል ኦስማን ዴምቤሌ ሲጠበቅ፣ በሊቨርፑል በኩል ደግሞ ሞሐመድ ሳላህ ትኩረትን ስቧል። ጨዋታውን በዋና ዳኝነት ጣሊያናዊው ዴቪድ ማሳ የሚመራው ይሆናል። ማን ድል አድርጎ የሁለተኛ ዙር የአንፊልድ ፍጥጫውን ያደላድላል? ሐሳባችሁን አስቀምጡልን። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።